ብዙ ጊዜ አሁን ቅድም እንዳልከው ከመለያየት ጋር በተያያዘ የሚመጡ case ኦች አሉ የፍቅር ክሊኒካችን ላይ። እኔ ደግሞ ከሰማኋቸው case ኦች አንዱ ምንድን ነው፣ እንዴት አድርጌ ላናግረው ነው። የሆነ ደስ የሚለኝ የሰፈሬ ልጅ አለ፣ አብሮኝ የሚማር አለ፣ አብሮኝ የሚሰራ አለ። ግን እንዴት አድርጌ ላናግረው የሚሉ ነገሮች አሉ። ስለዚህ ሴቶች የሚወዱትን ወንድ ለማናገር ሊጠቀሙባቸው የሚገቡ ጥበቦች አሉ።
እሺ።
ምናልባት አንስተነው ሊሆን ይችላል ከዚህ በፊት፣ ግን ያው ክትባት ይደጋገማል።
አንገብጋቢነት።
ያ ፖሊዮ አሁን እስኪጠፋ ድረስ እየደጋገምክ በየአመቱ።
አይ ደግሞም አንዳንዶቹ ክትባቶች ጊዜ የሆነ በየ2 አመቱ የሚሰጥ እንደየ ሁኔታው ማለት ነው። ከሰውነቱ ይጠፋና መልሰ
ስለዚህ መልሶ ተከስቷል። ይሄ እንደ ፖሊዮ፣ እንደ ምንድን ነው ኢቦላ ይመጣል። ስለዚህ ይሄን ክትባት እንሰጣለን ማለት ነው።
የክሊኒካችን ክትባቶች መሰጠታቸውን ይቀጥላሉ።
አዎ።
የመጨረሻው አንድ ጉዳይ ደግሞ ይኖረናል። ይሄ ለሴቶች ነው በተለይ፣ ግን ለሁሉም ይሆናል ብለሃል ብሬ። እንዴት?
ያ ወንዱም ተጠቃሚ ነው ከዚህ መርሃ ግብር።
ነገሯ እሷ መታ ስታናግረው በቀጥታም በተዘዋዋሪም ይጠቀማል።
አዎ፣ በጣም አዎ።
እኛም እንጠቀማለን።
ስለዚህ ምንድነው ብዙ ጊዜ የወንዱ የቤት ስራ ነው አይደል? ሄዶ መተዋወቅ፣ አንድን ሴት ሄዶ ተዋውቆ ስልክ ቁጥር መቀበል።
አዎ።
ብዙ ጊዜ ግን ሳናቀው ሴቶች ተጽዕኖ ያደርጉብናል። ያን እንድናረግ ማለት ነው። ሄደን እንድናናግራቸው ስልክ ቁጥር እንድንቀበል። ምክንያቱም ወንዶች በተፈጥሮ በጣም እንፈራለን። ሴቶች ጋር ሄዶ ማናገር ያው ብዙ ጊዜ አውርተንበታል። ሴትን ስልክ ቁጥር መቀበል ማለት ልክ ከአውሮፕላን በፓራሹት እንደ መውረድ ያህል ነው የሚያስፈራው።
ኧረ ያለ ፓራሹት።
ስለዚህ ግን ሴቷ የሆነ ነገር ወይ ፈገግ ትልልሃለች፣ የሆነ ምልክት ትሰጥህና ያኔ ነው ተበረታተህ ሄደህ ስልክ ቁጥሯን የምትቀበለውና ሴቶች ደግሞ ከዚህም credit አይወስዱም። በቃ ራስህ ሄደህ እንደተቀበልካቸው አድርጎ ያስቡልሃል፣ ደግነቱ ማለት ነው። ስለዚህ ይህንን ነው ስትራቴጂ አጠናክረው መቀጠል ያለባቸው ማለት ነው። እና ምንድነው የምትወደው ወንድ ካለ አንድ ሴት አይኑን አይታው ፈገግ ካለች በቂ ነው። ምክንያቱም ብዙ ጊዜ በግልጽ ሄዳ አንድ ሴት በቃ እወድሃለሁ፣ ስልክ ይሄ ነው ደውልልኝ ካለችው በቃ ላይ ላይ ሽናብኝ እንደማለት ነው።
ለወንድ። በጣም ይሄ በጣም በቃ
ግን ቋንቋ ልክ ላይሆን ይችላል፣ ግን እንደዛ ነው። ምክንያቱም በቃ ወንዱ በጣም የሌለ ኩራት ይሰማዋል። ስለዚህ ያ ደግሞ አይጠቅምም ማለት ነው። ግን ማድረግ ያለባት በተዘዋዋሪ እሱ መጥቶ ያንን ነገር እንዲያደርግ ማድረግ ነውና ፈገግ ብላ ካየችው በቃ ወንዱ ያው ፍላጎት አሳይተዋለች። ስለዚህ ከዛ በኋላ ራሱ ነው መሄድ ያለበት። ግን ይሄንን ደግሞ ማድረግ የማይችሉ ሆኑ ወንዶች አሉ። በጣም በቃ አይናፋር የሚፈሩም አሉ።
በጣም።
ስለዚህ ሌሎች ነገሮች፣ አዎ። ሌላ ምንድነው ማናገር ደግሞ ማለት ነው። የሆነ ነገር ምክንያት ፈልጋ ለምሳሌ የተለያዩ ቦታ ሊሆን ይችላል የምታገኘው። ለመጀመሪያ ጊዜ ነው እዚህ የመጣሁት እና ይሄ ነገር እዚህ ነው ብላ የሆነ ነገር መጠየቅ። ወይ ምግብ ቤትም ከሆነ ለመጀመሪያ ጊዜ ነው እዚህ የመጣሁት፣ ምንድነው ጥሩ ምግብ የዚህ ቤት ልትለው ትችላለች።
ወይ መታጠቢያው ቤቱ ጋር ነው።
አዎ። ስለዚህ ወንዶች እንደዚህ አይነት ነገሮች ስናገኝ በቃ በጣም ሁሉም ነገር ይለቀናል። ፍርሃቱም አይናፋርነቱም ሁሉም ነው የሚሄደው። ስለዚህ ከዛ በኋላ የመቀጠል ሚናው የወንድ ይሆናል። ሌላ ደግሞ አጠገብ የሆነ ነገር መጣል፣ ሆን ብላ የሆነ ነገር ትጥላለች። ወርቅ ግን እንዳትጥል።
አፈፍ አድርገህ ስለምትሄድ ማለት ነው።
አዎ፣ አንተ ይዘው ትሮጣለህ። ስለዚህ የሆነ ነገር በመጣል ከዛ በቃ ያው በተፈጥሮ ሰዎች የሆነ ነገር ሲወድቅ ከሰው አንስቶ የመስጠት ልምድ አለን አይደል?
አዎ።
ሴት ደግሞ ስትጥል አስበዋል።
አዎ።
በቃ የሆነ ባቡር ውስጥ ብትገባ ተከትለህ ሮጠህ ትገባለህ። ስለዚህ ያ ደግሞ እንደዚህ አይነት ያው ንግግሩ፣ ግንኙነቱ፣ ትውውቁ በር ይከፍታል ማለት ነው የሆነ ነገር ስትጥል። ሌላ ደግሞ ከዚህ በፊት የሆነ ቦታ እንተዋወቃለን።
የሆነ ቦታ የትም አታውቅህም ሆና
አዎ፣ ማለት ነው። የትም አታውቅህም። ይሄ ደግሞ የበለጠ እንዲያውም ንግግርም እኔ እንጃ ምናምን ትልና ከዛ በኋላ ጥያቄዎች የት ነው፣ ቆይ ማን ነው፣ የት ሰፈር ነሽ፣ የት ነው የተማርሽው፣ እንደዚህ ነገሮች ይሄዳል።
ለማስታወስ
ስለዚህ በዛው ትተዋወቃለህ ማለት ነው። በቃ የሆነ ተመሳስለህ ነው ማለት ነው ምናምን፣ ለማንኛውም እንተዋወቅ ይላል ማለት ነው። አንድ ሰው በዛው ይቀጥላል።
አዎ፣ ካስታወስኩ በቃ እንደዋወላለን። የሆነ ትንሽ ትንሽ እየመጣልኝ ነው ትላለህ፣ ሳይመጣም።
አዎ፣ ዝም ብለህ፣ አዎ። ሌላ ደግሞ እርዳታ መጠየቅ፣ ይሄ በጣም በቃ classic ነው ማለት የትም ቦታ የሚሰራ ነው። ማለትም ሰዎች እርዳታ ስትጠይቃቸው የመርዳት ፍላጎት አላቸው። ስለዚህ ሴቷ የሆነ ነገር ትፈጥርና ታመቻችና ለዛ ወንድ እንዲያግዛት ወይ መረጃም ሊሆን ይችላል፣ የሆነ ነገር ማንሳትም ሊሆን ይችላል። መሸከም እንዲያውም ይቀለናል ለወንድ፣ የጉልበት ነገር ይቀለናል የጭንቅላት ከሚሆን። የሆነ የሚሸከም ነገርም ከሆነ ይሆናል። ብቻ የሆነ እርዳታ መጠየቅ፣ ይሄ በጣም በቃ ሰዎች ያው መርዳት እንፈልጋለን። አንዲት ሴት ለአንድ ወንድ ስትጠይቅ ደግሞ የበለጠ ይሰራል። ሌላ ደግሞ ቴክኖሎጂ ያግዘናል። ይሄ ለምሳሌ ከ10 ዓመት በፊት የነበረው ወንድ እድሉ ያልነበረው ነው። አንዴ ስልክን ታውሰኝ ልጠቀምበት፣ ስልኬ ሞቶብኝ ነው ወይም ባትሪ የለውም ወይ ካርድ የለውም፣ አንዴ ታስደውለኛለህ። ይሄ በጣም በቃ ይሄ ደግሞ የበለጠ በቃ በቀጥታ ወደ ስልክ አገናኘ። ስለዚህ ውለታ ዋልክላት ማለት ነው። ስለዚህ ውለታውን እንግዲህ መክፈል አለብኝ፣ ስልክህን ስጠኝም ልትል ትችላለች ወይ ራስህም ልትል ትችላለህ። እና በደንብ ይከፍተዋል። ይሄ እነዚህ ናቸው።
ይሄ እንግዲህ አዎ፣ ግን ይሄ ያው ለሴቶችም ምልክት፣ ለሴቶች የሚሆኑ ነገሮች ናቸው። እንደነዚህ አይነት ነገሮች እንዲያደርጉ ማለት ነው ለመተዋወቅ ከፈለጉ አይደለም። ከዛ ደግሞ ወንዶቹ ደግሞ ይሄንን እንዴት አድርገን ምላሽ መስጠት እንዳለብን ነው።
አዎ፣ ሊገባን ይገባል። ሰሙም ወርቁም እንግዲህ።
አዎ፣ በጣም ሊገባን ይገባል። ግን ደግሞ ሁሌም የግድ ያ ብቻ ነው ብሎ መደምደም ደግሞ አይቻልም። ያው የሙጥኝ እንዳንል ማለት ነው። ለምሳሌ እንትን የት ነው፣ ይሄ የት ነው ብላ ከጠየቀች በኋላ ከራሷም ይመጣል። ከመለስክ በኋላ የሆነ የሚጨምር ነገርም አንተም ትንሽ ትሞክራለህ። የእሷንም ፍላጎት እናያለን። አንዳንዴ ፍላጎትም ላይኖራት ይችላል። በቃ ለዛ ጉዳይ ብቻ ይሆናል ያንን ያደረገችውና ያኔ ልነቃ ይገባል ማለት ነው። የግድ በቃ ስለጠየቀችኝ ብቻ ይዣት ካልሄድኩ ወይም ደግሞ ቁጥሯን ካልተቀበልኩ ብለህ ሙጥኝ ማለትም ጥሩ አይደለም።
አዎ፣ እሷ እኮ ፍላጎትም ቢኖራትም እኮ የዛን ቀን እኮ ይዘሃትም ልትሄድም አይገባም፣ መሆንም የለበትም። ይሄ ትውውቅ ነው፣ በቃ የሚጭረው መተዋወቅ ነው፣ ንግግር ነው የምትጀምረው። ከዛ ላይ ትተዋወቅና ሌላ ጊዜ ተገናኝተህ የምታወራበት ወይም በስልክም ሊሆን ይችላል ወይም ፌስቡክ እንዲያውም ቀላል ነው። በፌስቡክም ሊሆን ይችላል፣ በተለያየ መንገድ ከዛ በኋላ ትውውቁን የምትቀጥልበት ነገር ነው የምታስበው እንጂ የፈለገ ፍላጎትም ቢኖራት እኮ የዛን ቀን ብትወድህም ይዘሃት ብትሄድ ጥሩ አይመጣም ግንኙነቱ።
ልክ ነው።
አዎ፣ ምክንያቱም ቀስ እያለ ነው መዳበር ያለበት፣ በደንብ መተዋወቅ አለባቸው። አዎ፣ ስለዚህ እንደዛ እንኳን ቢመስልህም ባይመስልህም መተዋወቁ ምንም ክፋት የለውም። አዎ፣ በመተዋወቅ በሂደት የሚሆን ነገር ነው ከዛ በኋላ ያለው ነገር።
ይሄ ያው ለወንዶችም ይሰራል ብለናል እና ወንዶችም እንደዚህ አይነት ምልክቶች እናሳያለን አይደለም? ልክ እነሱ እንደሚያደርጉት ቦታ ልጠይቅ ትችላለህ ወይ የሆነ ነገር ታደርጋለህ። ብዙ ጊዜ ያለው ነባራዊ ችግር ማለት ነው ቀና ትብብር ያለ ማሳየት ይታያል በአንዳንድ በአንዳንድ ሴቶች አይ፣ ሴቶች ላይ ነው እንጂ ስትጠይቃቸው ፈልገህም ሊሆን ይችላል ለመተዋወቅ፣ ዝም ብሎ መረጃውን ብቻ ፈልገህም ሊሆን ይችላል።
ሴቶች ላይ ወንዶች ላይ?
በጣም ለመቀበል ያለመፈለግ የመዝጋት ነገር ይታያል። ይሄ ነገር እንዴት ነው የሚቃለለው በእርሶ አመለካከት?
አዎ፣ በተለይ እኛ ላይ ይብሳል እኮ ይሄ፣ የዚህ ሰለባ እኮ ነን እኛ። አሁን ለምሳሌ ቢሮአችን አካባቢ ደረጃ አለ አይደል? ብዙ ጊዜ የሚያጋጥመኝ ማለት ነው ሴቶች ስልክ እያወሩ በጣም በቃ ስሜታቸው ስልክ ላይ ሆኖ ደረጃው ላይ ይወርዳሉና የመውደቅ አደጋ አለ። በዛ ላይ ደግሞ ይወለወላል ታውቃለህ፣ የኛ ፎቅ እና ያንሸራትታል። ስለዚህ አረ ይሄ ነገር እንዳይጥልሽ ስትል ከዛ በኋላ ገላምጦ ይሄዳሉ።
እንዳይጥልሽ፣ ጥንቃቄ።
የፍቅር ክሊኒክ እዚህ ልትከፍት ነው ያለችኝም አለች።
አዎ፣ እንደዚህ አይነት ችግሮች አሉ እና በእነሱም በኩል እንደዚህ አይነት ባህሪዎች ቢስተካከሉ የሚል።
አዎ፣ እንግዲህ ባያስተካከል እኮ ራሷ ነች የምትጎዳው።
አዎ፣ መተዋወቁ ችግር የለውም ለማለት ነው። ያው መጨረሻ ላይ እኛንም ብሶት እግረ መንገድ አስተካከል። እሺ አድማጮቻችን በጣም እናመሰግናለን። ነገ በበራ ፕሮግራማችን ላይ ከማስታወቂያ ባለሙያ ኢሳያስ ጋሻው ጋር ቆይታ እናደርጋለን። የኢሳያስ ማስታወቂያ መስራችና ባለቤት ነው።
የሚገርም ታሪክ ነው ያለው።
አዎ።
ሊደመጥ የሚገባው ነው።
ስለዚህ ነገ 10 ሰዓት ላይ
ኢትዮፒካ ሊንክ አውሮፕላን ማረፊያ ላይ እንገናኝ።
እንገናኝ። እናመሰግናለን ስላደመጣችሁን። ብርሃኔና ዮናስ ነበረን። የዛሚ ዝግጅቶች ይቀጥላሉ ገና።